አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የአላህ ሰላም እዝነት በያላችሁበት የዓለም ዳርቻ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ይኸውም ምክር አዘል ነገሮችን ላስታውሳችሁ ወደድኩኝ። ርዕሱ ምክር ይላል። ሶብር የዲን ግማሽ ነው፣ አላህ የወፈቀው እንጂ ማንም በምኞት ሊያገኘው አይችልም ይላል። ኢንሻአላህ ተከታተሉኝ ማለት ነው። ቪዲዮውን ከወደዳችሁት like፣ share በማድረግ አሳዩኝ። ስህተት ካለው ደግሞ በ comment አስቀምጡልኝ። ኢንሻአላህ ቀጥላለሁ። ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልፋቲሃ ቁጥር 2። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ መሐመድ አልአሕዛብ 56፣ ለመላው የአላህ መልእክተኞች አልሶፋት 181፣ የሐቅን መንገድ በተከተለ ሁሉ ላይ ይሁን። አልጦሓ 47። ሶላትና ትዕግስት አደራ ናቸው ይላል። ሶላትና ትዕግስት አደራ ከሆኑ ኢንሻአላህ የመጀመሪያው ትዕግስትን እናያለን ማለት ነው። ያ አዩሃ አለዚነ አመኑ እስተዒኑ ቢሶብሪ ወሶላት ኢነላሃ መዐ ሷቢሪን ሱረቱል በቀራ 153። እናንተ ያመናችሁ ሆይ በመታገስና በሶላት ተረዱ፣ አላህ በእርዳታው ከታጋሾች ጋር ነውና። ሱረቱል በቀራ 153። ኢንሻአላህ በትዕግስት አደራ የተባባሉትን እናያለን ማለት ነው። ሶብር የዲን ግማሽ አካል ነው። አላህ የወፈቀው እንጂ ማንም በምኞት ሊያገኘው አይችልም። አላህ ከታጋሽ ባሪያዎቹ እንዳደርገን በዱዓም በስራም መበርታት አለብን። አላህ ይወፍቀን። ሶብር በሶስት አይነት መልክ ይገለጻል። አንደኛው አላህ በወሰነው ነገር መታገስ። ወደዚህ ምድር የመጣነው ልንፈተን ነው። ላይፈትነን የተፈጠረ ሰው የለም። አይነቱና ደረጃው ይለያይ እንጂ ሁሉም ይፈተናል። ያ የየትኛችሁ ስራ ይበልጥ ያማረ መሆኑን ሊሞክራችሁ ሞትንና ሕይወትን የፈጠረ ነው። እርሱም አሸናፊ መሀሪ ነው። ሱረቱል ሙሉክ ቁጥር 2። ይህ በመሆኑም በዱንያ ሕይወታችን ብዙ ውጣ ውረዶች ይገጥሙናል። እነሱም በትዕግስት ለመቋቋምና ለማሸነፍ ሶብር ያስፈልጋል። መጨረሻው ውጤቱም ያማረ ይሆናል። ከፍርሃትና ከረሃብም በጥቂት ነገር ከገንዘቦቻችን ከነፍሶቻችንም ከፍራፍሬዎቻችንም በመቀነስ በእርግጥ እንሞክራችኋለን። ታጋሾችንም በገነት አብስር። እነዚያ መከራ በነካቸው ጊዜ እኛ የአላህ ነን እኛም ወደ እርሱ ተመላሾች ነን የሚሉትን አብስር። እነዚያ በእነርሱ ላይ ከጌታቸው የሆኑ ምህረቶች ችሮታዎችም አሉን። እነርሱም ወደ እውነት ተመሪዎች እነርሱ ናቸው። ሱረቱል በቀራ 155 እስከ 157። አላህን በመታዘዝ መታገስ እንድንፈጽማቸው የታዘዝናቸው ነገሮች ሁሉም በቋሚነት ወለም ዘለም ሳንል ለመፈጸም ትልቅ ሶብር ያስፈልገናል። ነፍስ አትፈልግም። የዚህ ዓለም ብልጭልጭ ነገሮች በአቋማችን ለማንሸራተት ይማርኩናል። ጠላታችን ሸይጧንም አይተኛም። እነዚህን ሁሉ ፈተናዎች አልፎ አላህ ባዘዘው ትዕዛዝ ላይ በትዕግስት ቀጥ ማለት ምንኛ የመታደል ነው። እናንተ ያመናችሁ ሆይ ታገሱ፣ ተበራቱም፣ በጦር ኬላ ላይም ተሰለፉ፣ ትድኑም ዘንድ አላህን ፍሩ። ሱረቱል አልኢምራን 200። አላህን ላለማመጽ መታገስ እንዲሁም የተከለከልናቸውን ነገሮች ላለመዳፈርና ከጌታችን ጋር ላለመጣላት ነፍሳችንን በመርገጥ ሶብረኞች መሆን አለብን። ኃጢአት ውርደትና የውስጥ ሰላም ከማጣት ውጭ ለባለቤቱ የሚያተርፈው ነገር የለምና።
የሶብረኞች አጅር ግን እንዴት ያማረ ይሆን! ጌታችሁ እናንተ ያመናችሁ ባሮቼ ሆይ ጌታችሁን ፍሩ። ለእነዚያ በዚች በቅርቢቱ ዓለም መልካም ለሰሩት መልካም ምንዳ አላቸው። የአላህ ምድርም ሰፊ ናት። ብትቸገሩ ተሰደዱ። ታጋሾቹም ምንዳቸውን የሚሰጡት ያለ ግምት ነው ይላል በላቸው። ሱረቱል ዙመር 10። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች የትዕግስት አደራን ያሉት እንግዲህ አላህ አደራ ያለን በትዕግስት ዙሪያ ይህንን ይመስላል ማለት ነው። በሁለተኛ ደረጃ በሶላት ላይ አደራ ያለንን እንመለከታለን ማለት ነው። በሶላት አደራ የእስልምና ሁለተኛ ማዕዘን ዲናችን ምሰሶ የሙስሊምነታችን መገለጫ የሆነው ሶላት ስንቶቻችን ነን በአግባቡ የምንሰግደው? ሶላት ተጀምሮ እስከሚፈጸም ድረስ የሚደረጉ እንቅስቃሴዎችና የሚባሉ ዚክሮችን በወጉ የምናውቀው ስንቶቻችን ነን? የሶላት አርካነ ማዕዘናት፣ ዋጅባቶች፣ ግዴታዎች፣ ሱናዎች፣ ተወዳጅ ተግባራት የሆኑትን ለይተን እናውቃለን? ካላወቅን ጠይቀን እንማር። ሶላት ዕለታዊ ተግባራችን ነው። ከጌታችን ጋር የምንገናኝ ዋናው የአምልኮ ዘርፍ ነው። ሰግደን ከከሳሪዎች ላለመሆን ቡድኑንና ስርዓቱን ጠይቀን እንማር፣ ደግሞም እንስራበት። በቅዱስ ቁርአን ውስጥ ሶላትን አስመልክቶ የወጡ አንቀጾች ስናጤናቸው ሶላትን ስትሰግዱ ሳይሆን አቂሙ ሶላህ፣ ሶላትን ስገዱ ሳይሆን አቂሙ ሶላት፣ ሶላትን አሟልታችሁ ስገዱ የሚል ነው የምናገኘው። ታዲያ ለማሟላት ምን ምን ነገሮች መስራት ይጠበቅብናል? ሶላቱን አስተካክሎ የሚሰግድ ሰው በውሃ ገላውን በቀን 5 ጊዜ እንደሚታጠብ ሰው ነው። ቆሻሻውም ከሰውነቱ እንደሚወገደው ኃጢአትም ከሰውነቱ ላይ ይወገዳል በማለት ረሱላችን ሰለላሁ ዐለይሂ ወሰለም አስተምረውናል። ቡኻሪና ሙስሊም ሶሒህ ብሎታል። አላህ ይወፍቀን። እነዚያ ያመኑ መልካም ስራዎችም የሰሩ ሶላትንም ያስተካከሉ ዘካንም የሰጡ ለእነርሱ በጌታቸው ዘንድ ምንዳ አላቸው። በእነርሱ ላይ ፍርሃት የለባቸውም፣ እነርሱ አያዝኑም። ሱረቱል በቀራ 277 ላይ አለ። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እንዲህ እንዲህ እያልን እዚህ ደርሰናል። ኢንሻአላህ ሁላችንንም አላህ ሱብሃነሁ ወተዓላ ከከለከለው ነገር ተከልክለን ስራቸውና አከራቸው ያመረላቸው ባሮቹ ያድርገን እያልኩኝ ሁላችንም ያው ትምህርቱን በስነ ስርዓት ተከታትለን አላህ የከለከላቸውንና እንዴት ብሎ በሶላትና በትዕግስት ላይ ምን አይነት አደራ እንዳለብን እኛ ሰዎች አናቅም። ለምሳሌ በአሁን ሰዓት ሁላችንም በጭንቅ ላይ ነን። በአሁን ሰዓት ሁላችንም ያኔ ቤተሰብም ሆነ የሀገር ችግር ያላስቸገረው የለም። ስለዚህ እዚህ ላይ ተረጋግተንና ታግሰን አላህን የከለከለንን ነገር ተከልክለን ዱዓ ልናደርግ ይገባል ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ትዕግስትና ሶብርን በተመለከተ አንዲት ሴት ልጇ ሞቶባት መንገድ ላይ በጣም በአስከፊ ሁኔታ ላይ እያለቀሰች ቤቷን እየነጨች መሬት እየወቃች ረሱላችን ሰለላሁ ዐለይሂ ወሰለም ያገኟታል። እና ምን ሆነሽ ነው ሲሏት አታናግርም። ምን ሆነሽ ነው ስለው ጠይቋትም አታናግርም። ሶስተኛ ሲጠይቋት ዞር በልልኝ ከፊቴ ብላ እንትን አለቻቸው ማለት ነው። እሳቸውም ዱዓ አድርገው ከዛ ቦታ ተመልሰው ወደ ቤታቸው ሄዱ። ሌላ ሰው እንደዛ ስትሆን ረሱልም እንደዛ ሲሏት የሚመለከት ሰው ነበረ። በኋላ ራሷን ስታቅ እንደዛ ቅድም ያለሽን ሰው አቀሸዋል ብሎ ሲጠይቃት አላወቅኩትም አለች። ያማ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ሲላት በጣም ደነገጠች፣ በጣምም አፈረች። የምትሆነው ግራ ሲገባት ቤታቸው ሄደች። ቤታቸው ሄዳ ያ ረሱላላህ ይቅርታ በሉኝ አሁን ሶብር ያለሁኝ ብላ አለቻቸው። ረሱልም መለሱላት ሶብር ብሎ ማለት በሰዓቱ ላይ ጉዳዩ በተፈጸመበት ሰዓት ራሱን መቋቋም ነው እንጂ ከዛም ወደዚህ ማንኛውም ሰው ሲያልፍለት መስከኑና መብረዱ አይቀርም።
አላህ ያዘዘው ግን ነገሩ በተፈጸመበት ሰዓት እኛ የአላህ ነን፣ ወደ አላህም ተመላሾች ነን ብሎ ማለት አለበት ብለው አሏት ይባላል። እና ሁላችንም ከዚህ ልንማርበት የሚገባው ነገር ትዕግስት ማድረግ፣ ዱዓ ማድረግ፣ ወደ አላህ መመለስ እና አላህ የከለከለንን ነገር መከልከል ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share በማድረግ አበረታቱኝ። ይቅርታ ማለት ነው። እና ያው አሰላሙ አለይኩም ወራህመቱላሂ ወበረካቱ። አበዛሁባችሁ፣ ይቅርታ።